ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች ወደ እናንተ የምናደርስ ይሆናል። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ ጋበዝን። ውድ ቤተሰቦቻችን በዚህኛውም ጥንቅራችን ከዝውውር ጋር በተያያዘ ሰፋ ያለ መረጃዎችን እያጋራናችሁ ቆይታ እናደርጋለን። በቼልሲ በኩል ቀጣይ ውድድር ዓመት ለሚያደርጉት የቡድን ማጠናከር ሂደት ከፍተኛ የሆነ ገንዘብ ማግኘት ይፈልጋሉ። ከሽያጭ ነው ይህን ገንዘብ ለማግኘት ያቀዱት። 500 ሚሊዮን ዩሮ ማግኘት ይፈልጋሉ ውድ ቤተሰቦቻችን። ለዚህ ደግሞ 17 ተጫዋቾችን በዝርዝራቸው ውስጥ ይዘዋል። በዚህ ዝርዝር ውስጥ ዊስሊ ፎፋና፣ ኖኒ ማዱዌኬ፣ ማይካይሎ ሙድሪክ፣ ክሪስቶፈር ንኩንኩ ይገኙበታል። ሌሎችም ግን ትልቅ ተጫዋቾች የመገኘት እድላቸው ሰፊ ነው ይላል የፍሎረን ፕሌተንበርግ ዘገባ። በቼልሲ በኩል ሽያጭ እንደሚኖር ሲጠበቅ ነበር፣ ግን ይሄ ሁላ ገንዘብ እንዴት አድርገው ያገኙታል የሚለው ይጠበቃል። 17 ተጫዋቾች ግን ለሽያጭ በቼልሲ በኩል ቀጣይ ክረምት እንደሚቀርቡ ነው ፕሌተንበርግ ያስነበበው። ቼልሲዎች በቀጣይ ውድድር ዓመት ከሚሸጧቸው ተጫዋቾች አንደኛው ሬናቶ ቬጋ ሲሆን 20 ሚሊዮን ዩሮ የሚያቀርብ ክለብ ካለ እንቀበላለን ብለዋል። በሬናቶ ቬጋ ጉዳይ ላይ ይህ ተጫዋች በዩቬንቱስ በውሰት ይገኛል። በፕሪሚየር ሊግ በርከት ያሉ ክለቦች ተጫዋቹን መመልከት ጀምረዋል። ቼልሲም 20 ሚሊዮን ዩሮ ካቀረበ ወደ የትኛውም ክለብ መሄድ እንደሚችል ለተጫዋቹ ፍቃድ ሰጥቷል። ቼልሲዎች 400 ሚሊዮን ዩሮ ባለፉት ሁለት የዝውውር መስኮት፣ በቅርቡ በተዘጋው የጥርና ባለፈው ክረምት የዝውውር መስኮት ላይ ማለት ነው፣ 400 ሚሊዮን ዩሮም በኤጀንቶች በኩል ክፍያ ፈጽሟል ለዝውውር ማለት ነው። ይህም በእንግሊዝ ፕሪሚየር ሊግ ክለቦች ውስጥ አንድም ክለብ በዚህን ያክል ደረጃ ለወኪሎች ገንዘብ አልከፈለም። ምናልባት ግን ይህን ያህልስ ገንዘብ ለወኪል ከፍሎ በርካታ ረብጣ ብሮችን ከቢሊየን ዶላር በላይ ባለፉት 3ና 4 ዓመታት ውስጥ አውጥቶ ቼልሲ ዋንጫን ማንሳት በጣም ተስኖታል። አንድ ሁለት በፕሪሚየር ሊጉ ራሱ የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጥ በጣም የቸገረው ክለብ ሆኗል። በቶድ ቦህ አስተዳደር ስር ግን ገንዘብ ማውጣት ያልታከተው ቼልሲ መፍትሄው ምንድን ነው ብላችሁ ታስባላችሁ? በርካቶች ክለባችን ተጫዋች አይገዛም፣ ወጪ አያደርግም፣ እናም ለመፎካከር የተቸገርነው በባለቤቶቹ ምክንያት ነው ይላሉ። የቶድ ቦህ አስተዳደር ግን ለወኪሎች ብቻ ወይም ለኤጀንቶች 400 ሚሊዮን ዩሮ የከፈለ ነው። ታዲያ ችግሩ ምን ላይ ነው ብላችሁ ታስባላችሁ? ሰማዮቹ አጋሩን። አርማንድ ቦራሃን በኤቨርተን ቤት ቢሰጡትም በውሰት ግን በቂ ደቂቃዎችን እያገኘ አይደለም። እናም የቼልሲ የቅርብ የዜና ምንጮች እንደተናገሩት ከሆነ ቼልሲዎች ተጫዋቹን በትልቅ ገንዘብ ሸጠው በቀጣይ ውድድር ክረምት ላይ በተለይም ለሚያደርጉት ዝውውር የበጀት ማሟያ ማድረግ ይፈልጉ ነበር ይሄንን። እናም ተጫዋቹን አሁንም ለሌሎች ክለቦች በውሰት ሰጥተው ራሱን አዳብሮ በትልቅ ገንዘብ መሸጥን እቅድ ስላደረጉ በቀጣይ ክረምት በትንሽ ገንዘብ ተጫዋቹን ላለመልቀቅም እቅድ አላቸው ተብሏል። የቼልሲው አማካኝ ሮሜዮ ላቪያ ከረጅም ጊዜ ጉዳትና ከተደጋጋሚ ጉዳት በኋላ እንግዲህ ወደ ልምምድ መመለሱን በዛሬው ዕለት ተመልክተናል። በኮንፈረንስ ሊግ ጨዋታ ይሳተፍ አይሳተፍ ግን ምናልባትም የኤንዞ ማሬስካ ጋዜጣዊ መግለጫ ላይ የምንመለከት ይሆናል። ግን ተጫዋቹ በዛሬው ዕለት መደበኛ ልምምድ ሲሰራ ተመልክተነዋል። በኤሲ ሚላን ቤት በውሰት ይገኛል። የጆዋ ፌሊክስ የእግር ኳስ ሕይወት አጀማመሩ በጣም ምርጥ ነበረ። ግን የእግር ኳስ መሀለኛው እድሜ ላይ ሲደርስ ግን ነገሮች እያማሩ አይደለም። የቼልሲ ንብረት ነው። ቤኔፊካዎች የቀድሞ ክለቡ ናቸው። ምናልባትም ቤኔፊካዎች በቀጣይ ውድድር ዓመት በዓለም ክለቦች ዋንጫ በሚሳተፉበት ጊዜ ቡድናቸው ለማጠናከር ከሲቲ በርናርዶ ሲልቫን፣ ከቼልሲ ደግሞ የቀድሞ ተጫዋቻቸውን ጆዋ ፌሊክስን በውሰት ማስፈረም ይፈልጋሉ። እናም ቢያንስ እስከ ሰኔ መጀመሪያ ድረስ እንዲጠናቀቅ ነው እንግዲህ ፍላጎታቸው ተብሏል። የዓለም ክለቦች ዋንጫ ላይ በአጥቂ ላይ ይህንን ተጫዋች ማካተት ስለሚፈልጉ ተብሏል። በቀጣይ በቼልሲና በቤኔፊካ መካከል ድርድር ይኖራል ተብሎ ይጠበቃል። ሞይሰስ ካይሴዶን የሳውዲ ክለቦች በተለይም አልናስር የማስፈረም ከፍተኛ ፍላጎት አላቸው ተብሏል። ካይሴዶ ለማስፈረም እስከ 100 ሚሊዮን ዩሮ ለቼልሲ ለማቅረብም በአልናስር በኩል እቅድ አለ ተብሏል። በተለይም ክርስቲያኖ ሮናልዶ እስካሁን ኮንትራት ላለመፈረሙ ምክንያቱ ቡድኑ በሳውዲ ፕሮ ሊግ ላይ ያለው የበላይነት በጣም ዝቅ ያለና በነ አልሂላል በነ አልኢቲሃድ የተወሰደበትን የበላይነት ለመመለስ ከአውሮፓ አሁንም ወጣትና ከዋክብትን እንዲያመጣለትና ወደ ዋንጫ ጉዟቸውም የቀና እንዲሆን ይፈልጋልና ሮናልዶ። ለዚህም እንግዲህ ከቼልሲ ብቻ ሞይሰስ ካይሴዶን ብቻ ሳይሆን ከአውሮፓ እነ ማጋሌሽን የተመኘ ቡድን ነውና ትልልቅ ተጫዋቾችን ማምጣት ይፈልጋሉ። ለማንኛውም ቼልሲ ይህን ጥያቄ ይቀበሏል ተብሎ አይጠበቅም፣ ግን እስከ 100 ሚሊዮን ዩሮ ለመቅረብ ፍላጎት አላቸው ተብለዋል። በኮንፈረንስ ሊግ ፕሪሚየር ሊጉን ወክሎ የሚሳተፈው ክለብ አንደኛው ቼልሲ ነው።
ቼልሲ ይህን ጨዋታ በቀላሉ አሸንፎ ያልፋል ተብሎ ቅድመ ግምት ተሰጥቶታል። የመጀመሪያውንም ዙር ጨዋታ 3-0 ማሸነፉን ተከትሎ ጨዋታው ከ3-0 ነው የሚጀምረው ማለት ነው። ባለሜዳውን ቼልሲን እናስቀድም። ባለፉት አምስት ጨዋታ ቼልሲ ሁለት ድል አለው። ሁለት ጨዋታዎችን በአቻ ውጤት አጠናቋል። አንድ ጨዋታ ሽንፈት አጋጥሞታል። በሊጋ ዋርሶ በኩል ባለፉት አምስት ጨዋታ ልክ እንደ ቼልሲ ሁሉ ሁለት ድል አለው፣ ግን ሁለት ጨዋታዎችን ተሸንፎ አንድ ጨዋታ ደግሞ በአቻ ውጤት ያጠናቀቀ ቡድን ነው። እነኚህ ሁለት ቡድኖች ለአንዴና ለመጨረሻ ጊዜ የተገናኙት ባለፈው ሳምንት ነበረ። ዛሬ ቀጣዩን ጨዋታቸውን ያደርጋሉ። በዛ ጨዋታ ላይ ቼልሲ 3-0 አሸነፋቸው ማለት ነው። ዛሬ ምሽት እንግዲህ በኤንዞ ማሬስካ የሚሰለጥነው ቼልሲ በጎንካሎ ፋዮ የሚሰለጥነውን ሊጋ ዋርሶ በስታምፎርድ ብሪጅ 40,834 ደጋፊ ፊት ይፋለማል። ማን ጨዋታውን በበላይነት ይወጣል የሚለውን እንኳን ለመተንበይ ቀላሉ ይመስላል። ምናልባት ቼልሲ ይህን ጨዋታ በምን ያክል ግብ ልዩነት ሊያሸንፍ ይችላል የሚል በርካቶች እየተወያዩበት ነው ያለው። ለማንኛውም የቼልሲ ደጋፊዎች የግል ምልከታችሁን በሀሳብ መስጫ ሳጥናችን ላይ አስፍሩልን። ዕለተ ሐሙስ ማለዳ ያሰናዳንላችሁ ስፖርታዊ ጥንቅሮች ፍጻሜያቸው እዚህ ጋር ሆነ። Like፣ subscribe፣ share ስላረጋችሁን ከልብ ከልብ አመሰገን። ሐሙስ የሳምንቱ አራተኛ ቀን መልካም ዕለተ ሐሙስ ይሁንላችሁ። በደህና ቆዩን።